من الشيطان الرجيم. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. تفضلوا تفضلوا، ويا أهلا وسهلا بكم، وعليكم السلام ورحمة الله وبركاته. حياكم الله وبياكم وبارك الله فيكم وكثر الله من أمثالكم. تفضلوا استريحوا. حياكم الله يا شباب. الحمد لله، مرحبا بالشباب، حياكم الله. كيف أحوالكم؟ እንደምናችሁ? ደህና ናችሁ? እንኳን በሰላም መጣችሁልን፣ እንኳን በሰላም ደረሳችሁ። እንዴት ነው አንድነት? እንዴት ነው ዋህዳው? እንዴት ነው ዕልሙ? እንዴት ነው ተቅዋው? ጥሩ ይዟል?
አዎ፣ ያው አልሐምዱሊላህ ጥሩ ሁኔታ ላይ ያለ ነው። ግን አንዳንድ ነገሮችን በአሁኑ ሰዓት አንድነት የሚባል ነገር አለና ስለዛ ነገሮችን አሁን አንስተውልን ነበረ። ስለዛ ጉዳይ እርሱም እያሳሰቡት መሰለኝ። እስቲ ስለ አንድነት ምንድነው፣ አንድነት አስፈላጊነቱ ምንድነው? በዛ ዙሪያ ላይ እስቲ የሚመክሩን ነገር ካለ ብለን የመጣነው ዛሬ።
ቢስሚላህ ራህማን ራሂም። አጋጣሚ እሱኑ አንቀጽ ነበር ሳነብ የነበረው፣ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ የሚል። ይሄ መሰረታዊ የእስልምና መሰረት ሐሳብ ነው። በአረቦች አባባል አለ፣ አንድነት ኃይል ነው ይባላል። ይሄ የትም ቦታ የሚባል ነው። አንድነት ከሌለ፣ ልዩነት ካለ፣ መለያየት ካለ ለመውደቅ ለውድቀት ክፍተት ያመጣል። ለዚህ ብሎ ቁርአኑም የመጀመሪያ ያዘዘው ምንድነው? ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ። ከዚህ ሌላው አንቀጽ ላይ ሲመጣልን ወላ ተናዘዑ ፈተፍሸሉ ወተዝሀቡ ሪሒኩም የሚል ደግሞ አንቀጽ አለ። እንደዚሁ እነኚህ ሁለቱ የእስልምና መሰረታዊ ሐሳቦች ናቸው። በአጋጣሚ ይሄ የእስልምና ሃይማኖት ዓለም አቀፋዊ ይዞታ ያለው ሲሆን፣ ምክንያቱም ነብዩን ሰለላሁ ዐለይሂ ወሰለም አላህ ሲልክ هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ነው። ዓለም አቀፋዊ ይዞታ ያለው መሰረታዊ ጥሪ ነው ይዞ የመጡት። በዛ ጥሪያቸው ጥቁሩንም ነጩንም ቀዩንም ነን የሆነውንም አረቡንም ነን አረብ የሆነውንም ሁሉንም ወደ አንድነት ነው የጠሩት። የእስልምና መሰረተ ሐሳቡን ስናይ አምስቱም የእስልምና ማዕዘናቶችም ሆነ ስድስቱም የኢማን ማዕዘናቶች ሁሉም ያለ ዘር ያለ ቀለም ወደ አንድነት የሚያመጣ ጥሪ ነው ያለው፣ በእኩልነት የሚያስተናግድ። ለዚህ ብሎ መሰረቱን ሲጥል ቢላልን ከሀበሻ፣ ሰልማን ከፋርስ፣ ሱሀይል ከሩም፣ እነ ዘይድ ብን ሐሪሳ ከአረቡ ዓለም ማለት እነኛ አረቡ የሚሏቸው ገበሬዎቹ፣ ከሁሉም ስብስብ ያለ ብሔር ያለ እንትን ወደ አንድነት አምጥቶ፣ ለዚህ ነው ዑመር ብን ኸጣብ እንኳ እንትኑ ቁረይሽዩ መካዊዩ አቡበክር ሰይዱና ወአዕተቀ ሰይዱና ቢላል ይላሉ፣ ቢላል አልሐበሺ። ይሄ ምን እንደሚያሳየን አንድነት የተፈጠረበት ዘመን ነበር። ያን ጊዜ በጣት የሚቆጠሩ አማኞችን ነብዩ ሰለላሁ ዐለይሂ ወሰለም በዙሪያቸው አድርገው ሰለላሁ ዐለይሂ ወሰለም የእስልምና መሰረተ ሐሳብን ሀሁ ብለው መሰረት ሲጥሉ ሲያቋቁሙ ይሄንን ስርዓት፣ ምክንያቱም እስልምና ሃይማኖት ፖለቲካዊም፣ ኢኮኖሚያዊ፣ ማህበራዊም ሶሻላዊም ይዞታ ነው፣ ሁሉን አቀፍ ነው። ይህንን ዓለም አቀፋዊ መሰረት ሲጥሉ የሰዎችን አንድነት ነው። እኛ ጋር የምናገኘው ምንድነው? ቂብላችን አንድ ነው። ነቢያችን አንድ ናቸው ሰለላሁ ዐለይሂ ወሰለም። ዲናችን አርካን እስላሙ አንድ ነው። አርካን ኢማኑ አንድ ነው። ደቡብ አፍሪካ መሄድ ከአምስት አውቃት ሰላት ውጭ የሚሰግድ የለም። አምስት አውቃት አምስት አውቃት ነው። በምንም አይነት ወደ መካ ዙሮ ነው የሚሰግደው፣ ወደ መካ ዙሮ ነው የሚሰግደው። አሜሪካ ሄድ፣ ቻይና ሄድ፣ ሁሉም ቂብላችን አንድ ነው። ስለዚህ ይሄ ምንድነው የሚያስተምረን? ስነ ስርዓቱ የሶላቱ ራሱ ከኡዱ እስከ ዙሁር 4 ረካ ነው የምንል ከሆነ፣ አሱር 4 ረካ ነው የምንል ከሆነ፣ መግሪብ 3 ረካ ነው የምንል ከሆነ፣ ሱቢ 2 ረካ ነው የምንል ከሆነ፣ ኢሻ 5 ረካ ነው የምንል ከሆነ፣ በሸሃደት ላ ኢላሃ ኢለላህ እና ሙሐመድ ረሱሉላህን ተቀብሎ ያመነ ሙስሊም ነኝ የሚል አካል ወደዚህ ማህበር የገባ ከዚህ ውጭ አይቀበልም። ይሄ ነው መሰረተ ሐሳቡ። ስለዚህ ጥቁር ይሁን አረበኛ ቻለ አልቻለ፣ ቀይ ይሁን ሴት ትሁን ወንድ ትሁን፣ ይሄን አምስት አውቃት ሶላት በስነ ስርዓቱ ውዱኡን አድርጎ ንጽህናውን ጠብቆ አፈጻጸሙ አሰራሩም አንድ አይነት ነው። ይሄ አንድነት ያለው ምንን ያመጣልሃል? አንድነቱ ወሳኝ ነው ማለት ነው። እምነታችን አንድ ነው፣ አፈጻጸሙ አንድ ነው፣ አተገባበሩ አንድ ነው። ጥቁር ነው፣ ነጭ ነው፣ ሀብታም ነው፣ ድሃ ነው ብለው ልክ የአዛንን ስንሰማ ወደ ቢላል ስንመጣ እናወራው ይሆናል። አዛንን ስንሰማ ሁሉም ወደ መስጊድ ይምጣ ስንል ሀብታም እኮ አይ እኔ ሀብታም ነኝ አልሄድም ብሎ እኮ ሊል አልችልም። ያ አዩሃ الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع። አንተም ነጋዴ ነህ ማነህ ከሌ ሀብታም ነህ ወፈር። ለዚህ ነው እኮ ነብዩ ሰለላሁ ዐለይሂ ወሰለም ይሄን እስልምና መሰረት ሲጥሉ መካ ውስጥ ከወርቅ የተሰራ አምልኮት ነበረ ለሀብታሙ፣ ከብር የተሰራ ለድሃው መለስተኛው ነበረ፣ ከነሐስ የተሰራ ደግሞ ለአነስተኛው ነበረ፣ ከእንጨት የተሰራ ነበረ። ያ ሁሉ ሰርዘው ላኢላሃ ኢለላህ ሙሐመድ ረሱሉላህ በል ብለው ይሄንንም አራቱ እንግዲህ 360 ጣዖቶች ነበሩ በካዕባው ዙሪያ። ያ ሁሉ አጥፍተው አንድ ላኢላሃ ኢለላህ ሙሐመድ ረሱሉላህ በሉ በሚለው ጥሪ ሲያደርጉ ሁሉም ወደዚህ መድረክ ነው የመጣው። ስለዚህ እስልምና ሃይማኖት ኸለፊ ሰለፊ፣ ተብሊጊ ሱኒ፣ super ሰለፊ፣ normal ሰለፊ ይሄ የለም። መሰረተ እስልምና አንድ ነው። አፈጻጸም ላይ አዎ መጽሐፎች ወይም መዝሀቦች ነበሩ። ግን የሻፊንም ስንወስድ፣ የሐነፊንም ስንወስድ፣ የሐንበሊንም ስንወስድ፣ ሌላውንም ስንወስድ ሁሉም አስቀምጠው ያሉት فإن صح مذهبي فهو حديث رسول الله ተከተሉት ነው ያሉት። ይህ ሁሉም ማሊኪም ቢሆኑ ሐነፊም ቢሆኑ እኔ ያልኩት ምክንያቱም እስልምና ሁሉን አቀፍ ነው። ሁሉን አቀፍ ስንል ልክ ቁርአን በይዞታው ቴክኖሎጂ information ኑ በረቀቀ ቁጥር በተስፋፋ ቁጥር ተአምሮች እየፈለቁ ይመጣሉ። ይሄ ኢላ የውመል ቂያማ የሚቀጥል ነው። እስልምና እንዳልነው ፖለቲካዊ ይዞታ አለው፣ ማህበራዊ ይዞታ አለው፣ ኢኮኖሚ አለው። ስለዚህ ቁርአን እንደ ህገ መንግስት መተዳደሪያ ሲሆንና ሲወሰን ለሁሉም ምንድነው መመሪያ እንዲሆን ነው። እዛ መመሪያ ውስጥ ቁርአን የሚሰጠው መመሪያ ውስጥ እኔ አረብ ነኝ፣ ይሄ ፈረንጅ ነው፣ እሱ ያዘዘውን እኔ ተገበረው ላይ ሁሉም በአንድነት ነው። ለዚህ ነው ወደ አንድነት የሚጠራ ዲን ነው። ይቺ ትንንሽ ነገሮች ልዩነት ያለችው ከእስልምና መተዋጣና አይደለችም። መቻቻል ግዴታ ሊሆን ይችላል፣ ማወቅ ግዴታ። ምክንያቱም እስልምና ቁርአን 60 ሺህ የሚሆኑ ተአምሮች አሉት። እስካሁን ድረስ 1200 ብቻ ናቸው የታወቁት። ሌላው ገና ነው። በሳይንሱ ይመጣብሃል፣ በቴክኖሎጂ ይመጣብሃል። ሰኑሪሂም አያቲና ፊል አፋቂ ወፊ አንፉሲሂም ሐታ የተበየነ ለሁም አነሁ ልሐቅ። ደግሞ አንድነት ካለ ህብረቱ ይኖራል። አሸናፊ ነህ። ምንድነው የሚለው ቁርአኑ ላይ? ወአንቱም ለዓለውና ኢን ኩንቱም ሙእሚኒን ነው የሚለው። ኢን ኩንቱም ሙእሚኒን ማለት አንድ ከሆናችሁ ኢዕቲሳም የምታደርጉ ከሆነ የቱም كم من فئة قليلة غلبت فئة كثيرة እኮ ነው የሚለው። የበድር ጦርነትን ስንወስድ 313 እኮ ለ1000 ነው የሄደው ሰማይ ያሸነፉት። ስለዚህ አንድነት ወሳኝ ነው የምንለው ከዚህ አንፃር ነው። ኢንሻአላህ አሁን እኔ አንዳንድ ጊዜ ስጋት የማየው ምንድነው በአሚን አለ አላለም፣ እጁን እዚህ ላይ አላደረገ ታች አደረገ። ይሄ ልዩነት የሚያመጣ አይደለም። መሰረታዊ ነገሮች ለኛ አንድ ናቸው። እዛ ላይ መለያየት የለብንም። በዚህ አይነት ህብረታችንን ማጠንከር ግዴታ ነው እንላለን። ለዚህ ነው ዋዕተሲሙ ቢሀብሊላህ ብሎ ጠራ። ወላ ተናዘዑ ፈተፍሸሉ ተጠንቀቁ ብሎ ሰጥቶናል። ቁርአንን ከተረዳን ችግር የለብንም። እና ስለዚህ እሱ ነው አደራ የምለው። ቁርአንን የማወቅ የመተግበር የእያንዳንዱ ትውልድ ኃላፊነት አለበት። ለዚህ ነው በትምህርትም አይገድብህም። ሁሉ ነገር ክፍት አድርጎ ትምህርት ሐራም ነው የሚባል ነገር የለም። እወቁ ነው ያለው። ስለዚህ ፈዕለም አነሁ ላኢላሃ ኢለላህ ከአላህ ጋር የተያዘ ነው እንጂ እኔ እኮ የምፈጥረው አይደለም። በዚህ ነው ኢንሻአላህ ሰምታችሁ የምትጠቀሙበት አላህ ያርገው። ሁላችን የምንጠቀምበት አላህ ያርገን። አላህ አንድነታችንን አጠንክሮ አንድነታችን ካለ ውጤት ይኖራል። እናሸንፋለን። እናሸንፋለን ስንል ትግል እንገባለን ማለት አይደለም። ድህነቱን ማሸነፍ እንችላለን። ኋላ ቀርነቱን ማሸነፍ እንችላለን። ይሄ በአንድነት የሚመጣ ነው። ሰማህ? አንድነት ካለ መተዛዘኑ ይኖራል። አንድነቱ ካለ ያላህም ረሕመት ይወርድልናል። ከዚህ ነው አደራ የምንለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንደነገርኳችሁ ቢላል ቲዩብ የዩቲዩብ ቻናሉ 100,000 subscriber አግኝቷል። አሁን ከዚያም ከፍ እንዲል እንፈልጋለን። አድርጋል እንዴ?
እኔ አላደረኩም።
ስለዚህ አድርግ።
Okay።
ማድረግ ብቻውን፣ subscribe ማድረግ ብቻውን ደግሞ በቂ አይደለም። የደውል ምልክቷን ጫን
የደውል ምልክት ያስፈልጋል ማለት ነው።
አዎ፣ እሷን ጫን በላ።
Okay።
እናመሰግናለን። ክፉ አይንካችሁ።
አምላኬ ሆይ ወድሃ።